ታሪኩን የማያውቅ ታሪክ መስራት አይችልም በተባለው ሀሳብ በጣም እስማማለሁ። በ27 ውስጥ የነበረውንና የጎደለውን ኢትዮጵያ ስትቆጠር 3027 ተብሎ መቆጠሩ ስለማይቀር ኢትዮጵያ ሲባል እያንዳንዱ ሰው እንባ የሚያቀር ይመስለኛል። ውስጡ የሚንቦገቦግ የሚንተከተክ ነገር የሚኖር ይመስለኛል። በትንንሽ ነገር የምንበገር የምንሸነፍ ህዝቦች አይደለንም። ዘግይቼ ነው የመጣሁት። እንደምዘገይ ያውቀው ነበር። እንዳያመልጠኝ ግን ስለፈለግኩ ዘግይቶም ቢሆን መድረስ ይሻላል ብዬ ነው። ክብርት ወይዘሮ ዶክተር ሂሩት ይቅርታ፣ የተከበራችሁ የደራሲያን ማህበር አመራሮች፣ እጅግ በጣም የምወዳችሁ የማከብራችሁ የኪነ ጥበብ ቤተሰቦች፣ የመንፈስ ሐኪሞች ማለት ነው። እንኳን ለዚህ ፕሮግራም አደረሰን አደረሳችሁ። ከእናንተ ጋር መገናኘትና መታከም ስለፈለግኩ ነው የመጣሁት። እንዲህ አይነቶቹ ተነሳሽነቶች በኪነ ጥበብ ቤተሰብ ውስጥ የተለመዱ ናቸው። አዲስ አይመስሉኝም፣ አይደሉምም። ሁሉ ሙሉ ሆኖ ግን ስታደም በእንዲህ አይነት መንገድ ለእኔ የመጀመሪያዬ ነው። ግን ደግሞ ተጠናክሮ ይቀጥላል ብዬ አስባለሁ። ባለፈውም በነበረን መድረክ እንዲህ አይነቱ የመንፈስም የነፍስም ሕክምና ለማህበረሰቡ በጣም ያስፈልጋል የሚል ሀሳብ አንስቼ ነበርና ሳይቆይ ተመልሶ በእንዲህ መንገድ ማየት በመቻሌ መድረኩ ብሌን ኪነ ጥበባዊ የሰላም ምሽት ነው የሚለውና ሰላምን ማዕከል አድርጎ በሁሉም አይነት የኪነ ጥበብ መልኮች በዚህ መንገድ እንዲገለጽ ስላደረጋችሁ ለአመራሮቹና ለውጭ ግንኙነት ስትራቴጂክ ማዕከል ያለኝን አክብሮትና ምስጋና በቅድሚያ መግለጽ እፈልጋለሁ። እናንተ መሀል ሆኖ ስለ ኪነ ጥበብ አስፈላጊነት፣ ጠቀሜታ መናገር ከባድ ነው የሚሆነው። ማለት እኔ ባዳ ነኝ፣ ፍላጎት ብቻ ነው ያለኝ። ግን አሸናፊ ኃይል መሳሪያ እንደሆነ ደግሞ በጽኑ አምናለሁ። የሚያሸንፈው ፍቅርን በመስበክ ሰላምን በማንገስ ኪነ ጥበብ በጣም አሸናፊ ነው፣ ቀራጺም ነው። አስተሳሰብ በመገንባት በማጎልበት ትልቅ ሮል አለው። ነገር ግን መጠቀም ባለብን ደረጃ ደግሞ አልተጠቀምንም እና የሁል ጊዜ የተለመደ ሂስ ነው ውስጣችሁ ብሎ ይሄን አስተያየቴን እንደማይነፍገኝ ተስፋ አደርጋለሁ። ከልብ ነውና ይሄን እያልኩ ያለሁት አሁን ሁልጊዜም አስፈላጊ ነው። አሁን የበለጠ ደግሞ አስፈላጊ ነው። እንደ ማህበረሰብ በርካታ ሕክምናዎች ያስፈልጉናል። በጣም የሚያስፈልገን ሕክምና ግን ቅድም እንዳልኩት የአስተሳሰብ ሕክምናው መፍጠን ያለበት መቅደም ያለበት ይሆናል። የትኛው ይብሳል ከተባለ እሱኛው ይብሳል። ኪነ ጥበብ የኋላውን፣ የአሁኑን፣ የወደፊቱን የማሳየት አቅሙ የትየለሌ ነው ብቻ ሳይሆን የሚተካው ለመኖሩ እርግጠኛ አይደለሁኝም ወይም የለም ብዬ ብናገር ግብዝነትም አይመስለኝም። በእርግጥም ስለሌለ ማለት ነው። ሲፈልግ ወጣት ደራሲ ብርሃኑ ተሾመ ብርሃኑ በአባት ስም ጠራው። የኋላውን የማወቅ አስፈላጊነት ሲናገር ደረስኩ። እርግጠኛ ነኝ እሱ ጋር አይቆምም። የአሁኑን የማወቅም የመስራትም አስፈላጊነት ይነግረናል ብዬ አስባለሁ። የወደፊቱንም ሌሎቻችሁም ማለቴ ነው፣ እሱ ጋር ስለደረስኩ ነው ምሳሌ እያደረኩ ያለሁት። እነዚህን ሶስቱን ድልድዮች bridge የማድረግ አቅም ያለው ኪነ ጥበብ ብቻ ነው። ኪነ ጥበብ ብቻ ነው። ሌላው በተናጥል የማስረዳት፣ የማስገንዘብ፣ የማሳየት አቅም ይኖረዋል። ይሄ ይነፈገዋል ብዬ አልገምትም። ሶስቱን በአንድነት የማኖር እድል ግን ለሁሉ አይሰጠውም። በሌላ አነጋገር የትውልዶች ቅብብሎሽን ጤናማ በሆነ መንገድ bridge የማድረግ ኃላፊነት፣ እድል፣ አቅም ያለው ኪነ ጥበብ ነው የሚል እምነት አለኝ። በ3000 ውስጥ የነበረውንና የጎደለውን፣ በ27 ውስጥ የነበረውንና የጎደለውን፣ ኢትዮጵያ ስትቆጠር 3027 ተብሎ መቆጠሩ ስለማይቀር የሚቀጥለውንም በዛው ልክ ወዴት ነው መሄድ የምንፈልገው የሚለው ፍኖተ ካርታችንን እንድናይ በማድረግ ሂደት የምንመኝላትን የምንጓጓላትን ኢትዮጵያ ሲባል እያንዳንዱ ሰው እንባ የሚያቀር ይመስለኛል። ውስጡ የሚንቦገቦግ የሚንተከተክ ነገር የሚኖር ይመስለኛል። የየትኛውም ኢትዮጵያዊ ውስጣዊ ግዴታ ይመስለኛል፣ አምናለሁም። እችኛዋን ኢትዮጵያ እንዴት ነው አቅርቦ ማሳየት የሚቻለው የሚለውን ሶስቱንም አይቀሬ ምዕራፎች የማሳየት አቅም ያለው ኪነ ጥበብ ነውና ኪነ ጥበብ እነዚህን ፍኖተ ካርታዎች ሲያሳይ የረዥሙንም የአሁኑንም የኋላውንም ህዝቦች ተዋደው ተከባብረው፣ ዜጎች ተዋደው ተከባብረው አንተ ትብስ አንቺ ትብሽ ለማለት ያክል ሳይሆን ከልብ ከውስጥ የመነጨ ማለትን ይጎናጸፉ ዘንድ ሰውን መስራት የሚችል አቅም ያለው እዚህኛው ማዕድ ላይ ነው ማለት ነው። ይሄኛው ማዕድ በራስ ተነሳሽነት በዚህ መንገድ መሄዱን አጠናክሮ ከቀጠለ በእኔ እምነት አሁን ያሉንን ጥቃቅን ተግዳሮቶች ወደ መልካም አጋጣሚ የመቀየር አቅምና ችሎታችንን ማሳየት እናንተ እጅ ላይ ያለ ጉዳይ ነው ብዬ አምናለሁ። በትንንሽ ነገር የምንበገር የምንሸነፍ ህዝቦች አይደለንም። ምናልባትም ተግዳሮት የሚያጠነክረን አንድ የሚያደርገን ህዝቦች ነን። ታሪካችንም የሆነው ይመስለኝ። ችግር የመጣለታ ራስ ነብር ነው የሚኮነው፣ በተለይ ደግሞ ውጫዊ ሲሆን። ለውጫዊው እንዲህ የምንሆን ይሄን ገልብጠን ለውስጥ ደግሞ ለመከባበር፣ ለመፈቃቀር፣ ለመፈቃቀድ አልቲሜትሊም ወይም በመጨረሻ የራሳችንን ሰላም በማረጋገጥ የሀገር ሰላም ማረጋገጥ ስለምንችልበት መንገድ አመላካች የሆነውን ፍኖተ ካርታ መስጠት የሚችል ኃይል ነው እዚህ የተሰበሰበው። አሁን ባለንበት ሁኔታ ቀደም ሲል የመጣንበት መንገድ ያሳነሳቸውን፣ ያስቀራቸውን፣ ያበላሻቸውን በመጠኑ በልኩ በደንብ ማሳየትና ከዚህ በሚወሰድ ትምህርት ፈጥኖ የላሉ፣ የተሰበሩ፣ የተበላሹ ጉዳዮችን መጠገን ስለሚቻልበት መንገድ ነፍስ ባለው አግባብ ማሳየት ትችላላችሁ። የነበሩ ጉዳዮችን ደግሞ አዎንታዊ ጉዳዮቻቸውን፣ ታሪኩን የማያውቅ ታሪክ መስራት አይችልም በተባለው ሀሳብ በጣም እስማማለሁ። ሁሉም አይነት ታሪክ የእኛ ታሪክ ነው። ሳንጠየፍ ቅር ሳይለን ብቻ ሳይሆን ኮራ ብለን ስላለፈው ማወቅ ስላሁኑና ስለመጪው የበለጠ እንድናውቅ የሚያደርገን መሆኑን በማስገንዘብ ሂደት ትልቅ አቅም ምናምን ብቻ ሳይሆን የማይተካ ሚናና ኃላፊነት ነው ያላችሁ። ይሄን ሚናችሁን በመወጣት ሂደት እስካሁን ያደረጋችሁት አስተዋጽኦ እንደተጠበቀ ሆኖ ከመቼውም ጊዜ በላይ ተፈላጊነት ያለው ወቅት ላይ ነውና የምንገኘው። እነዚህን የተሰባበሩና የወላለቁ ጉዳዮች ቶሎ ብሎ ፈጥኖ በማከም ወደ ቦታቸው እንዲመለሱ ብቻ ሳይሆን ከነበርንበት ከመጣንበት ፍጥነትና ርቀት በላቀ መንገድ ለመስፈንጠርና ለመጓዝ የሚያስችለንን ስንቅ ለመሰነቅ እንድንችል አጋዥ አቅም፣ ወሳኝ አቅም ሆናችሁ ሚናችሁን ትጫወታላችሁ የሚል ጽኑ እምነት አለኝ። ይሄ ጅምር ወይም ደግሞ ጅምር እያልኩ ያለሁት ከሰላም ጋር በግልጽ ተሳስሮ ስለተቀመጠ ነው። የበለጠ ጎልብቶና ጠንክሮ የጀመርነውን ሀገር የመገንባት ራዕያችንን የበለጠ እንድናሳካ አቅም ትሆኑናላችሁ የሚል ጽኑ እምነት አለኝ። ስላደረጋችሁት አስተዋጽኦ በጣም አመሰግናለሁ። ሁል ጊዜ እየመጣሁም እታከማለሁ።
ክብርትን ከልብ እናመሰግናለን። በክብር ተቀበሉልን። እጅግ በጣም።